Thank you ቴዲ። አይ ነገር ነው የምናወራው፣ ግን የሚያመን ነገር በጣም ይለያያል እና አያናን ረፍት የሚነሳው ነገር ተረኝነታቸውን ነው። በፈለጉት ሰዓት ሲፈልጉ ናዝሬት፣ ሲፈልጉ ሶደሬ፣ ሲፈልጉ wherever wherever መሄድ በሚፈልጉበት በቃ በነፃነት ማድረግ አለመቻላቸው ነው ለእነሱ የሚጨንቃቸው። እኔ ደግሞ ለምታገልለት ህዝብ ደግሞ የሚጨንቀኝ ወጥቶ መግባት፣ እንደ ሰው ተከብሮ መኖር፣ ሁለተኛ ዜጋ ሆኖ አለመኖር ነው። ለሌላውም የኢትዮጵያ ህዝብ ላይ ያለው ጭንቀት ይሄ ነው። ለዚህ ነው በዚህ መንግስት የደነቆሩ ሰዎች ምንም ነገር ብትላቸው አይሰሙም። ያንተን መከራ ያንተን ችግር ለመስማት ready አይደሉም። ምቾታቸው ይዛባል። ስለዚህ አይናቸውን ጨፍነው የፈለጉትን ስትፈልግ cheese ን እየገመጥክ ይላል፣ ስትፈልግ በርገርህን እየበላ ይላል። ይሄ የድሮ በቃ የ TPLF የመታገያ አጀንዳ ነበረ። በርገር እየበሉ በሩቅ ሆነው ይጮሃሉ ምናምን ምናምን ይሉ ነበረ። ግን እንደሱ አይደለም ወገኔ። አንተ አንድ ዝም ብሎ ቅድም እንዳልኩት ማንነታቸው እንኳን የማይታወቅ፣ አብዛኛው አማራ ማንነታቸውን የማያውቃቸው ሰዎች የጻፉት ማኒፌስቶን ያሳሰበህ። እኔ እኮ በህገ መንግስት ወንጀለኛ ተብሎ ስለተፈረደ ህዝብ እኮ ነው እያወራ ያለሁት። ቅድም እኮ ስናገር እየተናገርኩ ያለሁት ነፍጠኛ የሚለው ቃል ለእኔ ምርቃት አይደለም፣ ስድብ ነው። ነፍጠኝነት የመገደያ አጀንዳ ነው፣ የፖለቲካ ፕሮግራም ነው። ሰፋሪነት፣ ተሳዳጅነት ኦሮሚያ በሚባል በፈለጉት በእጃቸው ልክ መትረው በወሰዱት የኛ ብቻ ብለው በሚጠሩት ክልል ውስጥ የሚኖረውን አማራ stateless ሲያደርጉት they don't care። Vicious, vicious፣ በጣም vicious የሆነ fascistic የሆነ አስተሳሰብ ማለት ነው። ይሄ አስተሳሰብ መጥቶ የሆኑ ሰዎች እንደዚህ ብለው ጽፈዋል። አሰፋ ጀለታ የሚባል ፕሮፌሰር እኮ አማሮች ቅኝ ገዝተዋል ኦሮሚያን ብለው እኮ ጽፏል እኮ፣ አትመውታል። የኦሮሚያ Studies Association የሚመራው እና የኦሮሚያ የ brain power ኡ ያለው የ academician ስብስብ ነው ይሄንን ያለው። ይሄ እንግዲህ academic journal ላይ ሁሉ የታተመ ነገር ነው። የአማራን እንደ ህዝብ የመሳደድን ፕሮጀክት በየጊዜው revise እያደረጉ የሚያጸድቁ ሰዎች ናቸው። እዚህ መጥተው ስለ ትግል ስልት የሚነግሩን፣ ስለ አብሮ መኖር የሚሰብኩን። አብሮ መኖር ማለት ለእነዚህ ሰዎች ምን ማለት ነው? እኛ በምንፈቅድላችሁ ልክ ሳትበጠብጡን ኑሩ ማለት ነው። እኩል መሆን ማለት አይደለም። እኩልነት ከጠየቅማ አንተ የበላይ እንደሆንክ ነው የሚሰማቸው። እኩልነት መጠየቅ፣ በህገ መንግስቱ አብረን የስልጣን ተካፋይ እንሁን ማለት፣ አገሩ የጋራችን ስለሆነ እናንተ የፖለቲካ ውክልና እንዳላችሁ እኛም የፖለቲካ ውክልና ይኖረን እናንተ ኦሮሚያ በምትሉት ክልል ውስጥ ብለህ መጠየቅ ያ የበላይነት ነው። አይቀበሉም እሱን። እንደዚህ አይነት አመለካከት ይዘህ መጥተህ እንትን ስትል morally bankrupted ከሆነ ground ስለምትመጣ የምትለው ነገር ውሃ ያነሳም ነው እያልኩ ያለሁት። በዚህ ላይ ደግሞ አገር የመፍረስን እንደ ማስፈራሪያ ይዘው አትምጣ። Already እያፈረሳችሁት ነው ያላችሁት። Already ሌንጮ ለታ እኮ ነገረን እኮ፣ we have to deconstruct ኢትዮጵያ to reconstruct ኦሮሚያ እኮ ተብለናል እኮ አይደል? በአደባባይ እኮ የተነገረን እኮ፣ ደም የሚፈሰው ሀገር እያዋደድን ስለሆነ ነው እኮ ተብሎ ተነግሮናል እኮ። 11 ምናምን የሚሆኑ የፖለቲካ ፓርቲዎች እኮ ኤሊሊ ሆቴል ከ4 ኪሎ walking distance ቁጭ ብለው ኦሮሚያን ሀገር እናደርጋለን፣ ኦነግ ሸኔን የእኛ መከላከያ ሰራዊት እናደርጋለን ብለዋል እኮ። ስለዚህ አሁን አቶ ኤርታቸው የሚባሉ በቃ እድሜ ልካቸው እንዳሉት እድሜ ልካቸውን በቃ በገባቸው ልክ ሲነሱ ሲወጡ ሲወርዱ አሁንም እዚህ ሲያትል ኑሯቸውን ለማሸነፍ ደፋ ቀና የሚሉ ሰው ከሆኑ ምሁራኖች ጋር ተሰብስበው በቃ የሆነን ጽሁፍ ሲበዙ excited ሆነው ይዘውት መጡ። እኔ የጻፉትን ሰዎች በቃ መናገር ያስፈልገም እንጂ አውቃቸዋለሁ። አንዳንዶቹ ጋር አብሬ ሁሉ እንትን ብዬ አውቃለሁ። ግን አሁን ካለው ፖለቲካ ነባራዊ የፖለቲካ ሁኔታ ጋር የተፋቱ ናቸው። በቃ understand አያደርጉትም አጠቃላይ እንትኑን። እና ለዚህ ነው ይሄን አያሳስበኝም። ግን ይሄ የሚያሳይ ግን የብልጽግና ሰዎች ከዚህ አጀንዳ አገኘን ብለው በዚህ ልክ መጥቶ አያና ሱፉን ግጥም አድርጎ ለብሶ መጥቶ በቃ ሊነግርህ ይፈልጋል። በቃ እናንተ እንደዚህ በጥላቻ ምናምን ምናምን፣ ስርዓቱ በጥላቻ ላይ የተገነባ ነው ወዳጄ። ራሱ አሁን ያለው ኢትዮጵያ ውስጥ የሚንቀሳቀሰው ስርዓት አዲስ አበባ ውስጥ ከፍተኛ የኦሮሞ ጥላቻ አለ ብሎ ሲነግርህ እኮ አብይ አህመድ ምንድን ነው እያለ ያለው? አዲስ አበባ ውስጥ ኦሮሚያ የተለየ ጥቅም ያስፈልገዋል እያለ እኮ ነው። ሌላውን እኮ ሁለተኛ ዜጋ እያደረገልህ እኮ ነው ያለው። ይህን ስርዓት የሚያራምድ፣ ይህን ስርዓት የሚደግፍ እንደገና መጥቶ ደግሞ በላይ ቁጭ ብሎ ጭራሽ gaslight ሊያደርግ ሲሞክር this is በቃ ይሄ ነው evidence የሆነ የታየ የሚታይ የሚዳሰሰውን እውነት ልክ አብይ አህመድ እንደሚለን አለ አይደለ፣ ኢትዮጵያ ውስጥ miracle ነው፣ miracle ተፈጥሯል፣ ኢትዮጵያ ውስጥ ያለው ልማት miracle ነው እንዳለን እንደሱ አይነት ነገር ነው አሁን እየሰማን ያለ ነው። ስለዚህ እናንተ ይሄንን ማኒፌስቶ ለመተቸት የመጨረሻው መስመር ላይ የምትሰለፉ ናቸው። ከተቻችሁ okay፣ ይህን ማኒፌስቶ እንዲያው ሌላው የደቡብ ህዝብ ቢተች፣ አፋሮች ቢተቹ፣ ሶማሌዎቹ ቢተቹ፣ ሌላው ቢተች፣ እሺ፣ አፓርታይድ የሆነ constitution እኮ ነው ያለው ኦሮሚያ የሚባለው ክልል ውስጥ እኮ። ኦሮሚያ ውስጥ 20% ሌሎች ብሔር ብሔረሰቦች ይኖራሉ ብሎ በ Central Statistics Authority ያለው ክልል ግን የስልጣን ባለቤቱና በፌዴሬሽን ምክር ቤት ብቸኛ ተወካይ ግን ኦሮሞ የሚባለው ብሔረሰብ ነው ሲልህ 20% የሚሆነውን ህዝብ stateless powerless ማድረግ እኮ ነው። የስልቀጣ ስራ እኮ ነው እየተሰራ ያለው። ስለዚህ ማን ነው መጨነቅ ያለበት? ማን ነው መፍራት ያለበት? ማን ነው መስጋት ያለበት? አማራው ነው የሚያሰጋው? እንዲህ randomly ከፋኖ ጋር ምንም አይነት ግንኙነት የላቸው። አሁን ጋሽ ይርታቸው ቅድም ሲናገር ከነ እንትና ጋር ከፋኖቹ ጋር ተገናኝ፣ ከፋኖቹ ጋር መገናኝ ሰው የለም። ቅድም እኮ ነፃነት ነገርህ እኮ፣ ፋኖቹ ጋር ደውዬ እንደዚህ ብዬ ምናምን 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 ይልሃል። እዚህ ጋር ቁጭ ብሎ አንዱ ምክንያቱም የፋኖ ትግል የህዝብ ትግል ነው። የህዝብ ትግል ነው ሲባል እኔ የማውቃቸው ፋኖዎች አሉ ማለት ነው። አማራ ኪላ የሚያውቃቸው ፋኖዎች አሉ፣ ሞሽ የሚያውቃቸው ፋኖዎች አሉ። ደውለው ሊነጋገሩ ይችላሉ ማለት ወንድሞቻቸው ስለሆኑ ማለት ነው። ስለዚህ አቶ ይርታቸው መገናኘታቸው የፋኖን ትግል ለመጠምዘዝ አቅም አላቸው ማለት አይደለም። ወይም ደግሞ ያ power ኡ አላቸው ወይም brain power ኡ ኑሯቸው እነሱን convince አድርገው ideology ውን explain አድርገውላቸው አግባብተው ቀረጹት ማለት አይደለም። ግን ይችን ነገር እንትን ለማድረግ የብልጽግና የካድሬ ሰራዊት ምን ያህል እየተጋጋጠ እንደሆነ ስለዚህ አሁን ኢትዮጵያ ውስጥ ያለው ችግር ወይም ደግሞ አሁን ይሄ እንደ ሀገር መኖር አቃተን እንደዚህ ምናምን ምናምን የሚባለው ነገር ከእንዲህ አይነት አስተሳሰቦች የሚመነጭ አይደለም፣ ካለው ስርዓት የሚመነጭ። አሁን ይሄ በዚህ የሆኑ ሰዎች ተሰባስበው ማኒፌስቶ ጽፈው ምናምን መጡ ከሚለው የመነጭ already ያንን በደንብ በተቀናጀ መልኩ በህገ መንግስት በምን ጸድቆ መሬት ላይ ያለው ስርዓት እያሳደደን እያለ የሆኑ ሰዎችን ቅድም እንዳልኩት ተሰባስበው በቃ ዝም ብለው ከ WhatsApp group ጀምረው፣ it's WhatsApp group, trust me፣ ድርጅት እንደዚህ አይነት ድርጅት የለም። ካለ ይሄው እኔ በጋሽ ይርታቸው ፊት እኔ $500 እሰጣለሁ። እሺ ጋሽ ይርታቸው የድርጅቱን license ካሳየ እዚህ ላይ ቴዲ ቤት thank you። እንደሌለ ስለማውቅ ነው። እዚህ ሰው የ WhatsApp group ነው። Thank you።
እሺ፣ thank you አማራ ስትሮንግ። ሞሼ ነው አይደል?
አዎ።
ቴዳ ይቅርታ እድል ብትሰጠኝና
500 ዘግብልኝ አሳያለሁ በኋላ።
ስራ ስለምገባ።
ቆይ፣ አይ በሰዓት ነው።
Okay፣ ከፈቀድክልኝ okay።
ሰዎች አላችሁ?
ኢትዮ ላቭ በተራ ነው፣ አዲስ ነህ መሰለኝ። በተራ ነው የምናወራው። ግን እንዳካሄድ አቶ ይርታቸው 500 ብሬን እፈልጋለሁ እያሉ ነው አላቸው።
አቶ ይርታቸው የምታሳይ ከሆነ 500 ብር አለ።
አያና ግማሹን ብጋራህ ልትል ነው።
ተነጋግረው ሊበሉ ነው። አይ የደከሙበትን። እሺ።
ልቀጥል።
ቴዲ maybe ተራውም የኔ ይመስለኛል፣ ግን maybe አገር ቤት ስላለው ሰዓት ስለሄደ
No, ኢትዮ አይደለም። እኔ ስታወራ እየሰማሁ ነው።
አንዴ እንትን ነው፣ ትንሽ ስርዓት ያለው ውይይት ስለሆነ የምናደርገው በጣም የምትቸኩሉ ሰዎች ካላችሁ ምንም ማድረግ አልችልም። ስራ አሳልፌ ልሰጣችሁ አልችልም። በተራ በቅደም ተከተል ስለሚሄድ ማለት ነውና ወይ የምታደርጉትን አድርጋችሁ ተመልሳችሁ ትመጣላችሁ። በተረፈ መጠበቅ አለባችሁ ተራችሁ። ምንም ማድረግ አልችልም። ከዛ ከሞሼ ቀጥሎ ወደ ኢትዮላቭ፣ ከዛ ልዕልና እንሰማና ለአቶ ይርታቸው እድል እሰጣለሁ። ከዚህ በኋላ ሁለት ሁለት ዙር maximum ካወራን በኋላ እንሰናበታለን። እሺ ሞሼ።
ሰላም ቴዲ፣ ሰላም ብያለሁ ሁላችሁንም እዚህ ያላችሁትን አለው። እግዚአብሔር ይመስገን። ትንሽ ነገር እናወራ። Unexpected ነው ግን ደግሞ በሌላ መንገድ የሚጠበቅ ነው። አዝናለሁ ለጋሽ ይርታቸው። ጋሽ ይርታቸው የትሮይ ፈረስ በግሪከኛ፣ በአማርኛ ደግሞ የጦስ ዶሮ ሆነው ነው የመጡት። የላከውን ማን እንደላከው እንዴት እንደሆነ በደንብ አድርገን ሴራውን እንገጣጥመዋለሁ። ቀናት ነው ያው የሚያስፈልገው፣ ጅምሩም ስላለ ቅድም እርስዎ እየተጠየቁበት የነበረው አንድ ቤት room ውስጥ፣ አነስ ያለ room ውስጥ አይቻለሁ። ሰነዱን አሁን ነው የተላከልኝ፣ በደንብ አነበዋለሁ። እዛ ላይ የሰዎቹንም ስም ዝርዝር እያየው ነበረ። እዛ ላይ የተቀመጡት ሰዎች እርስ በርስ እንኳን መግባባት የማይችሉ፣ አንዳንዶቹ የአንድ ክልልን አደረጃጀት ሲፈጥሩ የነበሩ፣ ሌሎኞቹ የሌላ ክልል አደረጃጀትን ለማዋቀር ሲለፉ የነበሩ፣ ጭራሽ በዓላማ አንድ ሊሆኑ የማይችሉ ሰዎች ተሰብስበው የሆነ ድርጅት መስርተው የሆነ ማኒፌስቶ አዘጋጅተው መጥተዋል። ስለዚህ ክሯን በደንብ አድርገን ጎትተን 4 ኪሎ እናደርሳታለን። ችግር የለውም እሱ። ግን አንድ የ logic ጥያቄ ለእነ አያና መጠየቅ፣ አያና ሲሳይ እንዳለው እዚህ ጋር አሁን መተህ ስትል እንዲህ የምታወራው ነገር እውነት ለመሆኑ እንኳን ትንሽ ማስረጃ ቢሆን ማድረግ የነበረብህ ከኢትዮጵያ ውጭ የሚኖሩ በመንግስት በጀት አገር ቤት ገብተው አዲስ አበባ ላይ ተቀምጠው የኢትዮጵያን መከላከያ ሰራዊት ቦኔት፣ ቀይ ቦኔት አድርገው በመንግስት ተመርተው የክብር እውቅና ተሰጥቷቸው ብሔር ብሔረሰቦችን ጥንብና ግም እያሉ የሚሳደቡ፣ ቴሌቪዥን ላይ ጭምር እየቀረቡ የሚኖሩ ሰዎችን፣ ከመንግስት ጋር ንክኪ ያላቸውን፣ በቀጥታ ጥበቃ የሚደረግላቸውን ሰዎች አንድ ቀን ተሰሚነትህን በመጠቀም እንደዚህ ማድረግ የለባችሁ፣ መንግስት ህጋዊ እርምጃ ውሰድ ስትል ሰምተን አናውቅም። እዚህ ጋር መጥተህ ይሄ ነገር ተገኘ ብለህ የሰራችሁት እናንተ ስለሆናችሁ፣ የፈጠራችሁት እናንተ ስለሆናችሁ ተሯሩጣችሁ መጣችሁ። አንድ ቀን እኔም አንተም ሁላችንም የምናውቃቸው ሰዎች፣ በብሔር መንግስት ከወጣበት ብሔር የሆኑ ሰዎች አዲስ አበባ ላይ ተቀምጠው የኢትዮጵያን መከላከያ ሰራዊት ዩኒፎርም አድርገው ብሔር ብሔረሰቦችን ጥንብ እንደዚህ ጥንብ እንደዚህ እያሉ የሚሰድቡ አሉ። አያና፣ ለ logic እንደው ለፈጣሪ ብለህ አንድ ቀን ገጽ ላይ ወጥተህ እነዚህን ሰዎች አውግዘህ ታውቃለህ? መንግስታችንን እያስጠላ ነው፣ ብሔራችንን ከኛ ውስጥ ወጥተህ እንደዚህ እያስደረግክ ነው ብለህ ታውቃለህ? በምን ሞራል ይሄን ለመተቸት መጣህ ዛሬ? በምን ሞራል መጣህ? መጀመሪያ የሞራል ጥያቄ እናንሳ ብዬ ነው። የጋሽ ይርታቸውን ጉዳይ ችግር የለውም። በሞራል ደረጃ ግን ይሄን ነገር ለመተቸት መጀመሪያ በአገር ቤት በበጀት ደረጃ ተቀምጠው የተቀመጡ ሰዎችን እንኳን በድፍረት መተቸት አልቻልክም። ስለዚህ politically wrong ነህ። አላማህ ሌላ ነው፣ አላማችሁ ሌላ ነው። እዚህ ጋር ልትከላከሉ የመጣችሁ በቀናነት ይሄ ሀሳብ ደስ ብሎ ያላላችሁ ሰዎች እናንተ ሀሳባችሁን አከብራለሁ። ግን ምንም የማለት አቅም እያላችሁ፣ የመተቸት አቅም እያላችሁ፣ የአጀንዳው ተባባሪ የሆናችሁ ግን ያልተቻችሁ ሰዎች ዛሬ ይሄን ለመተቸት መምጣታችሁ ስህተት ነው። ይሄን እንዳረምት ይውሰድ። ሁለተኛ ቴዲ ዞር ብለህ ነበር ስናገር ሰነዱ ላይ የተጻፉት ሰዎች ከላይ ያሉ ቅድም አቶ ኤርታቸው ሌላ ቤት እያወሩ እየተጠየቁ አይቻለሁ። አነስ ያለ ቤት ውስጥ ለመግባት ስላልተመቸኝ ነው፣ ስራ ቦታ ስለነበርኩ። እማውቃቸው ሰነዱን ካዘጋጁት ውስጥ እንደ ኮሚቴ ወደ 13 የሚሆኑ ሰዎች ናቸው። Personally አንዳንዶቻቸውን የ political history ያቸውን አውቃለሁ። አማራ ክልልን በመስበር ከዚህ ቀደም ብሎ የእንትን የጊዮናዊ ክልል፣ የጎንደር ክልል ምናምን ብለው አጀንዳ ሲያዋቅሩ የነበሩ ሰዎች፣ የማይገናኝ የፖለቲካ መንገድ ያላቸው ሰዎች በዚህ ሰነድ ዙሪያ ተገናኝተዋል። Can you believe it? የማይገናኝ፣ አንዳንዶቹ ምድር ላይ ካሉ የምናውቃቸው politically affiliation አላቸው የክልል ጥያቄን ከሚደግፉ ጋር፣ እዚህም እዛም ከሚታዩ ሰዎች ጋር ያሉ ናቸው። ስለዚህ ክሯን ስንጎትታት መጀመሪያ ዶሮዋ ባህር ዳር ብአዴን ጋር ትደርስና በደንብ ስንስባት ደግሞ 4 ኪሎ ነው የምትደርስ። ትንሽ ቀናት ደግሞ ካየኸው በደንብ ትወጣለች። አቶ ኤርታቸው ምስኪን ናቸው፣ የትሮይ ፈረስ ናቸው። ለትግሉ ካላቸው ቀናነትና የሚጻፈውን ነገር deeply ካለመረዳት ይሄ የሆነ ቦታ ጋር stagnant የሆነ የፖለቲካ የነገሮችን የመመልከት አቅማቸው እዛ ጋር ስለሆነ ጭነው ነው የመጡት። ግን backfire አድርጎ የአማራን ፋኖ እንደ ፋኖ ሊያጠለሽ የሚችል ነገር ነው ያመጡት። ውድመት ነው ያደረሱበት፣ ትልቅ ውድመት። ለዚህ ይቅርታ መጠየቅ ያስፈልጎታል። ግን በዋነኝነት ምንድን ነው ሊገኝ ያለው? ቅድም ስጠይቅ አኪላን ሰምቻለሁ፣ በተወሰነ እጋራዋለሁ ሀሳቡን። ምንድን ነው ሊገኝ የተፈለገው ከተባለ ትናንትና አማራ ክልል ውስጥ የወጡ ሰልፎችን አይተሃል። Deliberately በጫናም ያለ ጫና የሚወጡ ሰልፎችን የዛ ተቀጥላ ነው። ከዚህም በኋላ የሚከሰቱ ነገሮች አሉ። ወልቃይት አካባቢ ሊፈጠር የተፈለገ ነገር የዛሬ 2 ቀን 3 ቀን ነበረ፣ እናውቃለን። ፋኖን ከወልቃይት አካባቢ ካለ ኃይል፣ አማራዊ ኃይል ጋር ልዩነት እንዲፈጠር ለማድረግ ሲጣር ነበር። ምን ማለት ነው? ከ area ው ላይ ፋኖን neutralize ማድረግ ይፈልጋል። ሙሉ ከአማራ ክልል በጦር ማሸነፍ ያልቻለውን ኃይል በእንደዚህ አይነት sabotage በመስራት ከተሸካሚው ማህበረሰብና ከሌላው ኢትዮጵያዊ፣ ተስፋ ሊያደርገው ከሚችል ከሌላው ኢትዮጵያዊ እሺ፣ ከሌላው ኢትዮጵያ ውስጥ ማውጣት ያስፈልጋል።
አንድ ደቂቃ ለሙሽ።
ስለዚህ ይሄን ነው ሊሰራ የተሞከረው። ምንም ሩቅ የሚያስኬድ ነገር አይደለም። ይሄን ነጥብ ደግሞ እናውቀዋለን። ሰው ልንከላከል የምንችለው ይሄን ምንድን ነው፣ የዶሮዋን መነሻ በደንብ ጎርጎሮ ማውጣት ነው። አሁን እና አያና ስለወጡ የት መድረሻው የት እንደሆነ እናውቃለን። ሰው ይሄን ነው ልል የምችለው። ሁለተኛ ላይ ይመለሳሉ።
Thank you ሞሼ። ከዛ I think ኢትዮ ላቭ ነው መሰለኝ። እሺ ኢትዮ ላቭ።
Okay፣ አመሰግናለሁ ቴዲ በድጋሚ። Maybe እንግዲህ እኔ አንድ ጥያቄ በውስጤ ይጭራል። አሁን የአማራ ማንነት ያላቸው ወንድሞቼ ይህንን ማኒፌስቶ ወደ መንግስት ሊወረውሩት ይፈልጋሉና maybe ይሄ ማኒፌስቶ ኦላ ወይም ከፋው ወይም ደግሞ TPLF አውጥቶት ቢሆን ምን አይነት የፖለቲካ አንድምታ ይኖራቸው ይሆን ብዬ አሰብኩኝ ወንድሜና። አሁን የተቸገርነው ነገር አሁን ቴዲ ምንድን ነው፣ አሁን እንደ አማራ እንደ አንድ አማራ መደራጀት right ነው። እኔ ማንም ሰው በራሱ ብሔር ኮርቶ በራሱ ማንነት አምኖ በራሱ የፖለቲካ ideology አለኝ ብሎ መቀጠል ይችላል። ነገር ግን አማራ እንደ አማራ የሚደራጀው የኦሮሞን ፖለቲካና የኦሮሞን ማንነት በሚያቋሽሽ መልኩ መጓዝና ሁል ጊዜ ያንን አሳንሶ በማየት ውስጥ ከሆነ ፖለቲካ ይሄ አደገኛ ነገር ነው። ሊያራምድም የማይችል፣ የትም ሊደርስ የማይችል ፖለቲካ ነው የሚሆነው። አንዳንድ ጊዜ እኔ ሳረገው ጽድቅ እከሌ ሲያረገው እርኩስ የሚሆንበት መንገድ አይገባኝም። ግልጽ በግልጽ መነጋገር ያለብን ጉዳይ ዛሬ ላይ የኦሮሞ ጥንፍ የወጡ ግለሰቦች፣ ይህንን ማህበረሰብ ወክላለሁ የሚሉ ሰዎች አማራ ላይ ነው depend የሆነ ፖለቲካ የሚሰሩት። አማራ ነኝ የሚል ደግሞ የአማራ ተወላጅ የሆነው ግለሰብ፣ ቡድን፣ ስብስብ ኦሮሞ ላይ ነው depend ሆኖ ፖለቲካ ነው የሚሰራው። እነዚህ ሰዎች የሚወክሉት ራሳቸውን እንጂ የማህበረሰብ አይደለም። Clearly ነው የምነግርህ። ምንም አይነት ፖለቲካቸው ደግሞ እዚህ ግባ የማይባል፣ አንድ ጠብታ ዋጋ ሊሰጥ የማይችል የደከመ ፖለቲካ ነው የሚሰሩት። ምክንያቱም ይሄ ህዝብ ደግሞ የዛሬ 7 ዓመት አይደለም የተዋደደው፣ የተጋባው፣ አብሮ የኖረው፣ የረዥም ዓመት የጉርብትና ታሪክ ያለው ማህበረሰብ ይህንን 7 ዓመት በጣም ደነሱበት፣ እስክስታ መቱበት፣ ዘፈኑበት፣ ቀረርቶ መጣ። አሁን ደግሞ ማኒፌስቶ መጣ። በዚህ ሰዓት ይሄ ማኒፌስቶ ምንድን ነው core ኡ? Okay፣ ለምንድን ነው የመጣው? ማንስ አመጣ? ማንስ ነው ደግሞ defense ሊያደርግ እየሞከረ ያለው? በዚህ በጣም የሚደንቅ ነገር ነው። እኔ ኤርታቸው ሰንበዲ አኪላ አማራው ምናምን የሚባሉ ሰዎች ማን ነው ይህንን ማኒፌስቶ ያመጣው? ምንድን ነው የተፈለገው? እዚህ ጋር አሁን ምንድን ነው እንድምታው? ዛሬ ላይ መንግስት ወደፊት እየተጓዘ ከኤርትራ ጋር ያለውን ጉዳይ ለመፍታት ስለ ቀይ ባህር እያሰበ፣ ነገ አባይን አስመርቃለሁ እያለ፣ ዛሬ TPLF የፈረገጡ ሰዎችን ወደ መሀል አመጣለሁ እያለ በሚያስብበት ሰዓት፣ 70% ኡ የፋኖ ታጣቂ ነኝ ባይ እጅ ሰጥቶ ወደ ሰላም በሚመጣበት ሰዓት ይሄንን ፖለቲካ በየት በኩል መጣ? እነማን አሰቡት? እነማን ጻፉት? የጻፈው ሰው የማይታወቀው ፖለቲካ ideology ዛሬ መጥቶ defense ያደረጉ ያሉት እነማን ናቸው? በጣም በሚደንቀኝ ነገር ደግሞ ለምሳሌ አያናን ለመተቸት፣ ልልና ለመተቸት የሚጥሩ ሰዎች አሉ። እነዚህ ልጆች ለእኔ ኢትዮጵያውያን ናቸው። አያናን ከኦነግ ጋር ልታያይዙ አትችልም። አያናን ከከፋው ጋር ልታያይዙ አትችልም። አያና ራሱን ሆኖ ስለ ኢትዮጵያን ፖለቲካ፣ ስለ ኢትዮጵያን ideology እና ስለ አንድነት የሚሰብክ ነው እኔ እስከማውቀው ድረስ። ለምሳሌ ይሄ ሰው አሁን የሚናገረው ወጣት የአያና ቦታ የሆነ ሰው ለምሳሌ ሎቲ የሚባል ሰው፣ የሆነ ሰዎች መጥቶ ኦነግን የሚደግፉ ሰዎች ቢመጡና እነዛ የዘር ፖለቲካ የሚያራምዱ ሰዎች ጋር ምን አይነት ንግግር ሊነጋገሩ ይችላሉ ብዬ ሳስብ ይሄም ይገርመኛል። አሁን neutral የሆኑ ሰዎች ስለ ኢትዮጵያዊነት ለመናገር፣ አንድነት እንዲመጣ፣ ሰላም እንዲሰፍን፣ አንተም ልክ አይደለም አንተም ልክ አይደለም የሚሉ መሀል ላይ ያሉ ሰዎችን ወደ አንድ ጎራ ወስደህ ለምሳሌ አያናን ብልጽግና ነው ኦዴፓ ነው ትለዋለህ፣ ለእናም ብአዴን ነች የሚል ስያሜ እየሰጠ የምንተች ከሆነ ማን ነው ለአንተ ንጹህ ሰው? ማን ነው ለአንተ የትክክል? እንዴ በጣም ውዝግብግብ ያለ ትውልድ ነው የተፈጠረው። By the way እኔ በጣም ነው የማፍረው። በጣም እጅግ በጣም especially የተመቻቸ ህይወት ውስጥ የሚኖሩ ሰዎች ዛሬ ላይ የሚወክሉት እዚህ ሀገር ውስጥ ያለን ገበሬ ምስኪን ባዶ እግሩን የሚሄድ፣ ዛሬ ማረስ የማይችለውን ወገኑን protect ማድረግ በማይችልበት መልኩ የዘር ጥላቻን ይዞ ስድብና ናዳ ማህበረሰብ ላይ ይሄዳል። ዛሬ ማን እስቲናና ሀገር ውስጥ ግባና ከታጠቁትም ይሁን ከወረዳ አመራሮች ጋር ሁንና የህዝቡን ችግር test ታደርጋለህ። ኃላፊነት ብትሰጥ ናገባ ብትባል ትመጣለህ? አትመጣም። ውሸት ነው። Okay የምንለው እኔ ወክለዋለሁ፣ እኔ ነኝ ይሄን ለዚህ ህዝብ የማስበው የሚል ሰው ዛሬ ያ ወረዳ ያ አካባቢ ሰው ይፈልጋል። ሊያሸማግል የሚችል፣ እርቅ እንዲመጣ የሚፈልግ ሰው ያስፈልገዋልና ኑና እርቅ ላይ ተሳተፉ። መተህ በራ ያለውንም ወረዳ ውስጥ ያለውንም ማህበረሰብ እኩል የራስ ዜጋ ስለሆነ ችግር ምንድነው ብለህ ጠይቀህ ናና እንደ ሽማግሌ መሀሉን አስታርቅ የሚባል አንድ ሰው አይመጣም። ትክክለኛውን ነገር ነው የምነግርህ፣ አይመጣም። እርቅ ከመጣ ብዙ ገቢዎች ይቀራሉ። እርቅ ከመጣ ብዙ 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 ነገሮች፣ ጥቅማ ጥቅሞች ይቀራሉ። እርቅ ከመጣ መገፋት ይመጣል።
ካሉበት ሀገር። So እነዚህ ሰዎች የግል አስተሳሰብ የግል የራስ፣ እኔ አሁን አንዳንዴ መንግስትን ደግፌ ስናገር አንተ ሆዳም አንተ no፣ እኔ ሆዳም አይደለሁም። እኔ ለአንድ እንጀራ ማንስ ሰው አይደለሁም። ትዳር አለኝ፣ ህይወት አለኝ፣ የራሴ ህይወት ኑሮ ያለኝ ሰው ነኝ። ስለ ሀገሬ ስል ግን ሁልጊዜም አሁንም ቢሆን አዲስ አበባ ቁጭ ብዬ በዚህ ሰዓት ነገ ጠዋት ስራ ያለብኝ ሰው ነኝ። Maybe ዛሬ ቴዲ እድል ስለሰጠኝ ነው ጊዜ ወስጄ ያለችኝን ነገር እንኳን defense ላድርግ ብዬ የመጣሁት እንጂ እኔ ወረዳ ሰራተኛ አይደለሁም፣ ካቢኔ አይደለሁም፣ somebody ምንም ስለ ሀገርና ግን ለዚህ ወጣት መሪ ዶክተር አብይ አህመድ ቀንና ማታ በቅንነት አለምንም ማስመሰል እያንዳንዱ አፉን የሚከፍትበት ሰው ነገር ግን ለአንድ ሰው መልስ ሳይሰጥ ሁል ጊዜ ቀንና ማታ ለድሃ ህዝብ፣ ለዚህ ለድሃ ህዝብ የሚሰራውን ስራ ሳላደንቅ ማለፍ ለኔ ንፉግነት ነው። አለበለዛ ህይወት እንደሌለኝ ነው ራሴን የምቆጥረው። ባዶ ሰው ነኝ እኔ። So ኢትዮጵያዊ ነው፣ ሀገር ይወዳል። ማንኛውም ብሔር ብሔረሰብ በአንድ ቀን በአንድ አመቱ ሲያስቀይም አላየንም። ሁል ጊዜም ቢሆን በስራ ላይ ያለ ሰው ነው። ሁል ጊዜ ማታም ቀንም። ዛሬ አዲስ አበባ ውስጥ ብትወጣ አስፓልት ላይ ታገኘዋለህ ዶክተር አብይን አስፓልት ላይ ጠዋት የሆነ ቦታ ታየዋለህ። የሚያወራ ሰው አይደለም። የተግባር ሰው መሆኑን ስላየው ይህን ሰውዬ ለሀገሬ፣ ለልጆቼ፣ ለነገ ለዚች ሀገር ይበጃል ብዬ ስለማስብ ሁል ጊዜም ቢሆን በቀናነት ከጎኑ ቆማለሁ። ሰው እኛ ዛሬ እዛ ጥግ የምትቆም ሰው አማራ ነኝ፣ እዛ ጥግ የምትቆም ሰው ኦሮሞ ነኝ፣ እዛ ጥግ ትግሬ ነኝ። እስኪ አንተ ለማህበረሰብ ምን ሰርተሃል ብዬ ብነግርህ ምንም የሰራውን ነገር ልትቆጥርልኝ አትችልም። So እያንዳንዱ አሁን እኔ ቅድም እንዳልኩ እንግዲህ መሀል ላይ ስለ ሀገር የሚናገሩ፣ ስለ ሰላም የሚናገሩ ሰዎችን እንኳን ልክ ጽንፍ ወጥቶ ብሔርተኛ ናቸው ብሎ እዛ ብሔር ውስጥ ኮሮጆ ውስጥ በግድ እየገፉ እያስገቡ ስም የሚሰጧቸው የሚተቿቸው እዚህ ስር በጽሁፍ አየዋለሁ። አሁን አንተ ጋላ፣ አንተ ምናምን፣ አንተ ደመጣጭ ይሉታል። አያና በየትኛው ፕሮግራሙ ወይስ በየትኛው የቪዲዮ ሰርቶ ማህበረሰብን የሚያቋሽሽ፣ ሰውን የሚናገር፣ ሃይማኖትን የሚያሳንስ ስራ ሰርቶ ያውቃልና ነው እንዲህ አይነት ታፔላ የሚለጠፍበትና ይሄም ችግር ነው። ሰው ቢያንስ ጀጅ የምናደርገውን ሰው እንለይ። ያን ሰው በተቻለን አቅም ማን ነው እሱ የሚለውን ነገር እንለይ ለማለት ነው። አመሰግናለሁ ቴዶ። መልካም ምሽት ይሁንላችሁ ለሁላችሁ።
እሺ፣ thank you። ይሄኛው አሁን የላካችሁልኝ ማኒፌስቶ የመጀመሪያው ስሪት ቁጥር 1 ተሰርዞ፣ እንግዲህ መሰረዝ ማለት ወይ ይርታቸው ሲደርሰው ያስረዳናል። ትክክለኛው ይሄ ነው ለማለት ፈልገው ሊሆን ይችላል አለ። ስሪት 2 ነው ትክክለኛው ወይም revised የሆነ ነው እንደማለት ነው። ስሪት 1 ማለት ቅድም ሳነብ የነበረው በአራቱ የፋኖ አደረጃጀቶች ተጽፎ የቀረበው ማለት ነው። ከዚህ ቀደም የእነ እስክንድር ፋኖ ያቀረበው ረቂቅ አለ። ከዛ ሁለተኛ ደግሞ ዙር የመጣው የአራቱ የፋኖ አደረጃጀቶች ያወጡት አለ። ይሄ አራቱ የፋኖ አደረጃጀቶች እነሱ ያወጡትን ሰርዘው፣ ከተሳሳትኩ እታረማለሁ። Which is ያ መጀመሪያ አራቱ የፋኖ አደረጃጀቶች የጻፉት ቀን እዚህ ጋር ቅድም ሳነብላቸው የነበረው ቀን እዚህ ጋር አለ። እሱ ተሰርዞ ይሄኛው ነው ትክክለኛው እንደማለት ነው። አሁን ይሄኛው ነው ትክክለኛው እንደማለት ከሆነ የጎንደር፣ የጎጃም፣ የሸዋ፣ የወሎ ፋኖች endorse ማድረግ አለባቸው። አድርገውታል ማለት ነው። ምክንያቱም የእነሱን እዚህ ጋር ጽፈ ሰረዘ ከሆነ ሁለተኛ እዚህ ጋር የተሻሻለው ካልክ እነሱን አማክረ እነዚህ ነገሮች መግባት አለባቸው ብለህ አንዳንድ የፋኖ አደረጃጀቶችም እውቅና ሰጥተውናል፣ ተነጋግረናል ካላችሁ ይርታቸው የእነሱ እውቅና አለ ማለት ነው። እነሱ ይበል አዎ go ahead ምናምን ብሏችሁ ነው ወይስ በራሳችሁ ተነሳሽነት ነው የጻፋችሁት? እሱን ዞሮ ሲመጣ ትነግረናለህ። ምክንያቱም እዚህ ጋር ቅድም ሳነብ የነበረው ልክ አይደለም? ልክ ነኝ አይደል? በ comment ስጽፍ ስላየሁ ነኝ። አየና
አዎ፣ አይ ይሄ ቁጥር አንዱ አንተ ያልከው ሳይሆን መጀመሪያ ያስገቡት ለ approval ያስገቡት ነው። ቁጥር 1 አቶ ኤርታቸውም ሊነግር ይችላል።
Okay፣ ዓመተ ምህረቱ okay ስለተመሳሰለብኝ ነው። Okay፣ ዓመተ ምህረቱ አንድ ስለሆነ ነው። Okay። ከዛኛው ጋር ዓመተ ምህረቱ አንድ ስለሆነብኝ ምናልባት እንደዛ ይሁን እንዴ ብዬ ነው። እሺ፣ እንደዛ ካልሆነ አሁን ምንድነው እነዚህ ነገሮች ግልጸኝነት እንዲኖር አሁን አቶ ኤርታቸው የጦስ ዶሮ ሆኖ ከሆነ አድርስ ብሎት ከሆነ ወደ ለሰል ስናወይ ባለፈው ማኒፌስቷችሁ የታለ ብለህ ጠይቀህን ነበር። ስትጀምርም እንደዛ ነው የጀመርከውና ማኒፌስቷችሁ የታለ ብለህ ጠይቀህን ነበር። ይኸው ማኒፌስቶ ጽፈናል፣ ይኸው አለ አልቋል ካልክ እዚህ ጽሁፍ ላይ የተሰማሩ ሰዎች መሬት ላይ ካሉ የፋኖ አደረጃጀቶች ጋር መክረውበት ነው ካልክ I think ይሄን የአማራ ልጆች ማወቅ አለባቸው ብዬ አስባለሁ። ስለ እነሱ የተጻፈ ወይም ደግሞ የእናንተ የትግል አጀንዳ ይሄ ነው፣ ይሄ ነው ማኒፌስቷችሁ፣ ይሄ ለምክክር ለውይይት የቀረበ ያላለቀ ነው ብለህ የሚያትተው ስለ እነሱ ትግል ከሆነ I think የትኛው የፋኖ አደረጃጀት ድጋፍ እንደሰጣችሁ ወይም endorse እንዳደረጋችሁ ይህንን ብትናገር ቢያንስ ከነሱም ነገ ከነገ ወዲያ እኛ እንደዚህ አይነት ነገሮች አናውቅም ብለው እንዲመልሱና ይሄ ነገር ውድቅ መደረግ ካለበትም ውድቅ እንዲደረግ፣ ሰርጎ ገቦች የጻፉት ነው ካላችሁ ሰርጎ ገቦች የጻፉት ነው ብለን እንድንቀበል ሊረዳን ወይም ደግሞ እዚህ ለሚያደምጡ ሰዎች ሊረዳቸው ይችላል ብዬ አስቤ ነው። እሺ፣ ከዚህ በኋላ ሁለት ሁለት ዙር ነው የሚኖረን። አቶ ይርታቸው በዚህ ጉዳይ ላይ እንግዲህ ተሰናድተህ ጠብቅና ምላሽ ትሰጣለህ። ልዕልና እንስማት።
Hey ቴዲሻ፣ እንዴት ነህ?
አለን አለን። እንዴት ነሽ?
አለን አለን። ይሄ ማኒፌስቶ የተባለው ነገር ላይ ብዙ weird የሆኑ ነገሮች አሉ። Clear ያልሆነ ነገር ማን implant እንዳደረገው እኔ ብዬ ማምነው definitely የሻቢያን group የሚደግፈው አለበት ብዬ ነው ማምነው ቴዲ። በብዛት እንደዚ አይነት word ኦች አጠቃቀማቸው ራሱ እንደዚህ አይነት word ኦች የሚጠቀሟቸው used የሚያደርጓቸው ይሄ ኦሮሞማ ኦሮሞማ፣ ብአዴን ብአዴን የሚል ለቅሶ ማህበረሰብ ውስጥ እንዲተከል ያደረጉበት word ኦች እነሱ ናቸው። ሰው መለየት የሚያቅተው የሚነገረኝ ነገር እኔን used ለማድረግ ሌላው ሊጠቀምብኝ ለምንድን ነው ብሎ በብዛት ስለማይጠይቅ ነው ትልቁ ችግር ያለብን ማለት ነው። ማህበረሰቡን ብቻ ማበሳጨት፣ እንትን ማባላት፣ ከሌላው ህብረተሰብ ጋር ከኦሮሞ ህብረተሰብ ጋር የሚጋጭበትን separation ኑን ያንን ስለሚፈለግ ያ እየተደረገ ነው ብዬ ነው ማምነው። ቴዲሻ፣ ትልቁ ችግር እኔ በዚህ ላይ ባሉትም ግማሾቹን አማራ እንደሆኑ አምናለሁ። እዚህ ላይ ያሉትን ግማሾቹ ናቸውን ብዬ አላምንም። የአማራም interest አላቸው ብዬ አላምንም። አንዳንዶቹ ነው የምልህ። አንዳንዶቹ definitely ያላቸው አካሄዳቸው ከኔ ጋር ሊለያይ ይችላል። ችግሩ ግን ማህበረሰቡን ምን እያደረግን ነው? ማህበረሰቡን እኔ እውነት እየነገር ነው ወይ ወይንስ the same thing ውሸት
ያስተካክል እንግዲህ ሌላ ምንም የሚደረግ ነገር የለም። አሁን እኮ
The same thing over and over again እየነገር ነው የውሸት ፕሮፓጋንዳዎች፣ መሳሪያ አመረትን፣ ይህን ያህል ማረክን፣ ያልተፈጠረ ነገር ተፈጠረ እያልን የተጎዳውንም ማህበረሰብ more በ anger ውስጥ በከተትነው ቁጥር ይህን ማህበረሰብ ማዳን እንችላለን ወይ የሚል ጥያቄ መጠየቅ መቻል አለበት። ህብረተሰቡ ራሱ የሚሰማው እዚህ ላይ ደጋፊ ነን ያለ፣ እኔ ለእናንተ ደጋፊ ነን ለምትሉ ጥያቄ ይሄ ነው። እዚህ ላይ ካላችሁ እዚህ ላይ ያሉት እውነት ለመናገር ሀሳባቸውን ይቀይራሉን ብዬ አላምንም። እኔ የምጠይቃችሁ እውነተኛ አማራ የሆናችሁ ሰዎች ግን እስከ ዛሬ ድረስ ያያችሁት ነገር አለ። እስከ ዛሬ ድረስ ካያችሁት ላይ ምን አይነት ነገር ታዘባችሁ? በጀርባ ያለውን ነገር ይገባኛል። ብዙ ሰው አያጣራም። ማን ነው? ምንድን ነው? ከየት ነው የመጣው? ለምን ይሄ አጀንዳ እንደዚህ ሊሰጥ ቻለ የሚለውን ነገር በብዛት የተወሰነ ሰው ብቻ ነው understand ሊያደርገው የሚችለው። እዚህ ላይ ያላችሁ አማራ ነኝ የምትሉ ግን ተደራጅ ሲባል እምቢ፣ አብረህ ቁም ሲባል እምቢ፣ ግን ላልተደራጀ ኃይል ስልጣን መልቀቅ አለበት፣ እኔ ነኝ መምራት የሚችል ኃይል አማራ ውስጥ ገብቶ የሌላ አገር interest ን ለማስተካከል የራሳቸውን interest ለማስተካከል በአማራ ስም ገብተው ያሉ ሰዎች አይታያችሁም? ግራ ስለሚገባኝ ነው እኔ። Day and night same thing over and over again ይነግሯችኋል። Same thing over and over again ያስለቅሷችኋል። Emotionally ስህተታቸውን እንኳን እንደማረም correct ለማድረግ እንደመጣር ሸፋፍነው በውሸት ፉገራና anything አብረን እናስተካከል ብለው rewind አድርገው ተመልሰው ልክ እንደ normal ነገር ለማስተካከል የሚጥሩ ማለት ነው። ስህተትን ደግሞ በፖለቲካ ዓለም ላይ የምታስተካክለው አንደኛ ስህተትን admit ማድረግ ስትችል ነው። በርህን ዘግተህ መወያየት ስትችል ነው። ያንን ማድረግ የማይችሉ ሰዎች፣ አንድ ላይ ሊቆሙ ያልቻሉ ሰዎች ይህንን ህዝብ የምር የማዳን አቅም አላቸው ብላችሁ ታምናላችሁ? አንደኛ አልዋሻችሁም፣ ትግሉ ውስጥ ያለው እኔ I don't believe for second ፋኖ የሚለውን ስም ስለምወደው ፋኖ የሚለውን ስም መጠቀም ካቆምኩኝ ቆይቻለሁ። ስሙን always protect ብዬ ስለማምን ነው የምላችሁ። በፋኖ ስም ግን ትግሉ ተጠልፎ በማንም የሻቢያን interest ለማስጠበቅ እና የወያኔን interest ለማስጠበቅ የሚፈልግ group በአማራ ስም ስልጣን እንዲይዝ አልፈልግም። So እነዚህን ሰዎች ደጋፊ ነን እውነተኛ የምትሉ ማለት ነው። እነዚህ ሰዎች መጠየቅ ያለባችሁ ደፍራችሁ ለምንድን ነው የሚዋሸው? ለምን ያልተፈጠረ ነገር ተረት ተረት ህዝቡ የ political እውቀቱ ማህበረሰቡ በዚህ 30 ዓመት 40 ዓመት ውስጥ ታፍኗልና እንደ መንጋ ህዝባችንን አሳልፈን እንደ በሬ ማሳረድና ማስገደል አለብን ወይ ብላችሁ መቼ ነው የምትጠይቁት? ምክንያቱም አንድ ሰው ደፍሮ እነዚህን ሰዎች አፍጥጦ የሚጠይቃቸው የለም። The same thing over and over። አለበለዚያም እዚህ ላይ ያሉት የሚጣሉበት ምክንያት እነሱ destination ኣቸው እነሱ በሚፈልጉት አቅጣጫ power መያዝ የሚቻለው በሚፈልጉት አቅጣጫ ስለሆነ ነው እንጂ የህዝባችሁ interest የለም። የህዝባችሁ interest ን ልታዩ የምትችሉት ድርጅትን መፍጠር ለሚችል ኃይል ያኔ at least accountability ሊመጣ ስለሚችል ያንን መደገፍ ትችላላችሁ። ዘላለም ግን በእልህና ስህተትን correct ማድረግ በማይችል ኃይል ውስጥ ድጋፍ እየሰጣችሁ completely ህዝቡን እባካችሁ vulnerable አታርጉት። ምክንያቱም በአማራ ስም የተዘጋጁ መዓት ነው ምላችሁ። እኔ ራሴን እንኳን pause ያረኩት በአማራ ስም የተደራጁ ኃይሎች፣ ድርጅቶች በአሜሪካን ሀገር ውስጥ ምን ያህል ከጦርነቱ በፊት እንዳሉ ካየው በኋላ ነው። አማራነትንም ሊነኩና ሊሰጡ የሚችሉት ማለት ነው። So አንድ ነገር የማውቀው ቴዲ ይሄ ነው። ለአማራ ነው አላማዬ፣ ህዝቤን ነው አላማዬ፣ አገሬን ነው የምጠብቀው ነው መረዋት ለሚችል ኃይል ራሱን ሰከን ብሎ ወደደም ጠላም የሚያስብበት ቀን ቅርብ ጊዜ ነው የቀረው ኃይል ቅርብ ጊዜ ነው ያለው ብዬ ነው የማምነው። ለራሱ ሆድ የራሱን ጉድ ለመሸፈን የራሱን ስህተት ለመሸፈን ያለ group ግን ድብና አድርጎ ካልተሸነፈ በስተቀር ህዝቡን ይዞ ገደል እንደሚገባ አውቀዋለሁ። ለዛ ኃይል ደግሞ I hope በአማራ ክልል መንግስት ላይ ያሉት ሰዎች ተደራሽ I mean ፊት ለፊት መውጣትና መናገር እንደሚጀምሩ እርግጠኛ ነኝ sooner or later። ምክንያቱም ይሄንን face አድርገው የፖለቲካ እውቀት ያላቸው ሰዎች እነዚህን ሰዎች challenge ማድረግ እስከሚያቅታቸው ድረስ ህዝባችንን እንደ በግ እንደሚነዷቸው አልጠራጠርም። ለአማራ interest ያለው የአማራን future፣ የአማራን የሚቀጥለውን interest፣ የኢትዮጵያን interest denied አድርጎ አያገባኝም ስርዓቱ ነው እያለ እዚህ የሚያስለቅስ በጠቅላላ በስርዓቱ ስም ብቻ ያደረገ የህዝቡን vulnerable ግማሽ ህዝቡን በ50% ቢጨረስ እንኳን ጉዳያቸው አይደለም ብዬ ነው የማስበው። So እነዚህን ሰዎችን challenge የሚያደርግ ኃይል እስከሚመጣ ድረስ እስከማይ ድረስ እኔ በጣም ነው የቸኮልኩት። ሌላው የሚገርማችሁ ነገር ዛሬ couple of days ago I saw ቴድሮስ አድሃኖም posting pride የሚል ነገር። ዛሬ ደግሞ that is he post on 28 ነው post ያደረገው።
አንዴ ቃልሽ ልልና እሺ።
ዛሬ post አሁን እንደውም post አድርጌዋለሁ። ዛሬ post 28 ላይ ነው post pride ብሎ post ያደረገው። እንደዛ አይነት word ኦች ልክ የ TPLF ህፃናቶች soldier ኦችን ሲያደርግ የሆነ sign ኦችን ለመስጠት አንድ አንድ word ኦች ሁላ ጦርነቱ ሲጀመር ያደረጋቸው word ኦች ያደረግ ነበር። ዛሬ የሻቢያ ወታደሮች ሶስት አካባቢዎች
Thank you። እሰማለሁ ቴዲ?
ትሰማለህ፣ ትሰማለህ።
Thank you, thank you።
I think ይሄንን ማኒፌስቶ በተመለከተ እኔም እንደ ማንኛውም ሰው ሲዘዋወር አይቼው፣ እንዲያውም ከጋሽ ይርታቸው ጋር አንድ አካባቢ ነው የምንኖረው እና ደውሎልኝ ሁሉ ነበረ፣ ልክልሃለሁ ብሎኝ ያው ብዙም ትኩረት ስላልሰጠሁት እኔ interested ም አልነበርኩም። ምክንያቱም እንደዚህ አይነት ማኒፌስቶዎች ዝም ብለው እየተሰባሰቡ በዋትሳፕ በምን በምን እየተሰባሰቡ የሚጽፉና ይሄ vent የሚያደርጉ ሰዎች አሉ እንጂ ይሄ ፋኖቹ deliberate አድርገውበት የትግላችን መስመር ይሄ ነው፣ የፖለቲካ ቋንቋችን ይሄ ነው፣ ችግራችንን የምንገልጽበት መንገድ ወይም ደግሞ ተገዳዳሪዎቻችንን በዚህ ቋንቋ ነው የምንገልጸው የሚል ነገር interview ሲሰጡም ሰምተን አናቅም። ምንም ነገር በጣም ብዙ የፋኖ አመራሮች እየወጡ አንዳንዴ እኛን ሁሉም ያበሳጭ ቃል ይናገራሉ። እንደዚህ አይነት ቃል ግን ተጠቅመው አያውቁም። ስለዚህ የሚያሳያችሁ በቃ የተወሰኑ ሰዎች grievance ኣቸውን የገለጹበት መንገድ ነው እንጂ የአማራ የትግል መገለጫም አይደለም። በአማራ ትግል ውስጥ አሁን መሬት ላይ መሳሪያ ካነሱት ብዙ ብዙ ሙስሊሞች አሉ፣ ጦር እየመሩ ያሉ፣ እያሰለጠኑ ያሉ፣ ፈንድ እያደረጉ ያሉ። ምክንያቱም የምንጠቃው እንደ አማራ ነው እንጂ እንደ ሙስሊም ወይም እንደ ኦርቶዶክስ ወይም እንደ ፕሮቴስታንት አይደለም። አሁን የብልጽግና ካድሬዎቹ ምኑ በቃ አጋጣሚ ተገኘች ተብሎ ይሄን ሁሉ ሆይ ሆይታ በቃ ለመፍጠር የተሞከረው፣ ከዚህ በፊት ብዙ የተጻፉ ማኒፌስቶዎች አሉ። በጣም ብዙ ሰዎች የሚጽፏቸው ማለት ነው። በቃ ሰዎች ህልማቸውን ነው የሚያስቀምጡት። በቃ የአማራ ትግል በዚህ በዚህ መልኩ ቢፈታ ብለን ልክ እዚህ የምንናገረውን ነገር በጽሁፍ ጽፎ እንደ መምጣት አድርገህ ልትወስደው ትችላለህ። ለአንዳንድ ሰዎች ምንም ኮምፒውተር ላፕቶፕ እና ሀሳብ ያለው ሰው ጽፎ የሚያወጣው ነገር ነው። ነገር ግን ይሄ በፋኖዎቹ ጸድቆ ይሄ ነው ብለው እነሱ መግለጫ ባልሰጡበት ትግሉን በዛ ልክ እንትን ለማለት መሞከር እኔ አግባብ ነው ብዬ አላስብም። ነገር ግን አንድ ነገር መናገር እፈልጋለሁ። ከጻፉት ሰዎች፣ ጻፉት ከተባሉ ሰዎች አንድ ሁለቱን አውቃቸዋለሁና አንዱ ለምሳሌ ሀረር አካባቢ እንቁፍቱ ላይ ከ50 በላይ ቤተሰቦቻቸው በኦነግ ገደል የተጣሉባቸው ናቸው። ከ50 በላይ ራሳቸው የሚናገሩት አሁን ድረስ ይናገሩታል። እና የ lifetime trauma ውስጥ ያሉ ናቸው። እኔ አሁንም ለብልጽግና ብሔርተኞች፣ ይሄ ለኦነጋዊው ብሔርተኛ መናገር የምፈልገውና አሁን ባለ ጊዜ ነን ለሚሉት መናገር የምፈልገው፣ እድሜያቸው 80 እና 70 ዓመት ሆናቸው የምትሏቸው በዚህ ልክ ከተበሳጩ፣ እናቱን ሲታረድ ያየ፣ እናቱን ገደል ስትጣል ያየ ምን ያህል ሊበሳጭባችሁ እንደሚችል አስባል። አሁን አያና የተናገረው it was like የሆነ እንደ ዲሲፕሊን የማድረግ ነገር ነው። እኛም ህዝባችን እንደዚህ እንበለው እንዴ? Already ብላችሁት እኮ፣ already እኮ በደንብ አጠጥታችሁት እኮ አማራ የሚባል ህዝብ ሲያይ እኮ ደምደም የሚለው ወጣት አፍርታችኋል እኮ።
ይቅርታ፣ አንዴ አንዴ አማራ ስትሆን እኔ የአፋዶችን ሌላ ማኒፌስቶ ነው የከፈቱት። ይሄኛው በ pink የተጻፈው አሁን ገልጬ ያለው ኢንጂነር ማርሸት ይመር መሸሻ፣ ፕሮፌሰር ዳንኤል ክንዴና ዶክተር አምባቸው ወረታ። አሁን አየሁት። ሶስት አይነት ማኒፌስቶ ነው ያለው። የሶስታችሁ ታስታውሳላችሁ አይደል? ሶስቱ ማኒፌስቶ ነው ያለው እና እሱን ከፍቼ ተዘበራርቆብኝ ነበር ለማለት ያለው። እሺ ቀጥል።
At least የአፋሃድ ማኒፌስቶ በአፋሃድ በድርጅቱ የድርጅቱ መሪዎች ወጥተው ራሳቸው የኛ ማኒፌስቶ ነው፣ ረቂቅ ማኒፌስቶ ነው፣ ተወያዩበት፣ ተነጋገሩበት ብለው ያወጡት ነው። ያኛው አሁን ይሄኛው ግን በቃ አሁን ጋሽ ይርታቸው እንዳለው በቃ ዝም ብለው በቃ ፕሮፌሰሮቹ ልክ እኛ እዚህ በየአካባቢ በየ circle ህ እየተገናኘህ vent እንደምታደርገው አማራው እየተሰባሰበ ነው ማለት ነው። እንግዲህ ምሁራኖቹም እነዚህ በራሳቸው የሆነች ኒውክለስ ፈጥረው የሚነጋገሩት ነገር አለ። ያንን የሚነጋገሩትን ነገር በጽሁፍ አሰፈሩት ማለት ነው እንጂ ይሄ ከፋኖቹ አለመምጣቱን I think ማስመር ያስፈልጋል። ከዛ በተጨማሪ ግን እንተ ሀሳቤን እንትን ሳረገው ይሄ ለማስፈራራት መሞከር፣ ይሄ የአማራውን ትግል ዲሲፕሊን ለማስያዝ መሞከር ይሄ እናት ለልጇ ምጥ አስተማረች ነው የሚሆነው። እናት የፋኖ ትግል ምን እንደሚመስል ማየት ከፈለጋችሁ አማርኛ ማይችሉና ከደቡብ የመጣን ነው የሚሉ ወይም ደግሞ ከኦሮሚያ የመጣን ነን የሚሉ ወጣቶችን ስልካቸውን ሰጥተው በአስተርጓሚ ምግብ እንዲያገኙ አድርገው እንዴት እንደሚልኳቸው ማየት ነው።
የታጠቁትን ማለት ነው። On the other side ደግሞ የሌላኛው ትግል ደግሞ ምን እንደሚመስል ማየት ከፈለጋችሁ ወለጋ ሄዳችሁ የናንሻን ታሪክ ዞር ብላችሁ ማየት ነው። እንደዛ አይነት ትውልድ ያፈራ እና ያንን ትውልድ ጋልቦ ስልጣን ላይ ወጥቶ ዛሬ ባንኩም ታንኩም የኛ ስለሆነ 10 ቢሊዮን ዶላር የካፒታል ፕሮጀክት ቢሆን አጥፈን እድሜ ልካችን እንዋጋቸዋለን እንጂ አታሸንፉንም የሚል መንግስት አሁን መጥቶ የህልውና ትግሉ አደጋ አለብኝ ብሎ ራሱን በቃ አማራን ጨምሮ ኢትዮጵያ ውስጥ ማንም ብሔር ብሔረሰብ ቢሆን በሁለተኛነት አይገባውም ብሎ የሚታገልን ህዝብ ዲሲፕሊን ሊያስተምሩ ይፈልጋሉ። ይሄ የነገሮች ተገለባቢጦች ማለት ነው። ስለዚህ ህዝብ በዚህ ልክ ይቆጣል። የተጠቀሙት ቋንቋ ነፍጠኛ የሚለው ቋንቋ እኮ የክርስትና ስም አይደለም እኮ። ሰፋሪ የሚለው ቃል እኮ የክርስትና ስም አይደለም እኮ። ሌላ ይሄ አንገታቸውን የሰበሩን ቦታ ላይ ሰብረናቸዋል እኮ ምርቃት አይደለም እኮ። ያንን ሁሉ በባለስልጣን ደረጃ የመንግስትን ይሄ በትረ ስልጣን የያዙ ሰዎች ያን ያህል በሚናገሩበት አገር ውስጥ አንድ እናት አንድ ቤተሰቦቻቸው 50 ቤተሰቦቻቸው ገደል ሲጣሉ ያዩና ከዛ የተረፉ ሰው በቃ እንደዚህ ወራሪ ብለው በዚህ በድሮ በምንጠራበት ስም ጠሩብንና ህዝባችን እናነሳሳለን። Go for it, go for it። ሰማይ ቢሰበር በልኬ ነው። አንድ ሰው ምን አላሉ? ይሄን ብዬ ጨርሳለሁ። ሰውየው walk እያደረገ ነው አሉና፣ ኧረ አንተ እኮ ሰማይ እኮ ላያችን ላይ ሊወድቅ ነውና አትደበቅም ወይ? የሆነ ነገር መጠለያ አትፈልግም ወይ ሲሉት፣ አይ ችግር የለም፣ ሰማይ ቢወድቅ በአናቴ ልክ ነው የሚወድቀው። ሁሉም ሰማይ ተሰባስቦ እኔ ላይ አይወድቅም። አገር ቢፈርስ አማራ ብቻ የሚጎዳ ከመሰለህ፣ አገር ቢፈርስ አማራ ብቻ የሚሞት ከመሰለህ፣ አማራ ተቆጥቷል፣ ተበሳጭቷል፣ ተነስቷል። አማራን ማባበል፣ አማራን ይሄ አስደንግጦ ስርዓት አስይዞ አማራ እንዲህ ማለት የለበትም። ይሄ ያለፈ የተረሳ እየሞተ ያለ ህዝብ፣ ተቆጥቶ ህልውናውን ለማስከበር እየተጋደለ ያለ ህዝብ እስከ መጨረሻው ይጋደላል፣ እስከ መጨረሻው ይሟሟታል። ስለዚህ ጥንቃቄ የሚያስፈልገው እናንተ ሰፈር ነው እንጂ አማራው ሰፈር አይደለም። ዛሬም ወንበር ስልጣን ይዞ ደም ጠጥቶ ያልጨረሰ ስርዓት ነው ያለውና እሱን ማስቆም ካልተቻለ አይደለም የተጻፈ ነገር በተግባርም የሚደረግ ነገር ሊመጣ ይችላል። ምክንያቱም የተበሳጨ ህዝብ ያው ማንም እንደማይመልሰው ይታወቃል። በዛ መልኩ ይታይ ለማለት ነው። አመሰግናለሁ።
እሺ፣ thank you። እዚህ ጋር እኔ ማለት የምፈልገው ለምሳሌ ህዝብና ህዝብ ተጋጥመን እንደባደባለን ካላችሁ ማፍረስ ያለባችሁ መጨረሻ ላይ ክልላችሁ ነው የሚፈርሰው። ክልላችሁን አፍርሱት። እናንተም ከቻላችሁ ኦሮሚያ ክልልን አፍርሱ፣ እናንተም ከቻላችሁ አማራ ክልልን አፍርሱ። ኢትዮጵያን ግን እንለቃለን። ብዙ ምስኪኖች፣ ብዙ ድሃዎች፣ ብዙ ወገኖች የሚኖሩባት ሀገር ናት። በእናንተ ጸብ ሀገር የሚፈርስበት ምክንያት የለም። በእናንተ ጸብ መፍረስ ካለበት የምትኖሩበት ክልል ነው መሆን ያለበት የሚል ጽኑ እምነት እንዳለኝ ለማሳወቅ ያህል ነው። እሺ።
ቴዲ፣ የአካሄድ mention ላድርግ አካሄድ ላይ እና አቶ ይርታቸው ለጉዳዩ ከማናችንም ይበልጥ ቅርበት እንዳላቸው እሙን ነው።
እሺ።
አሁን ከምናደርገው ውይይት አሁን በተከታታይ የተናገሩ ሁለት ወንድሞቼ አሁን የተናገረውም የተለማመደውን ነው። ያው ከዚህ በፊት ያላነበቡ ሰዎች እያወሩ ነው አይደለ? የራሳቸውን ምልከታ ያላነበበ ሰው በጉዳዩ ላይ አስተያየት እየሰጠ ነውና አቶ ይርታቸው ከመሬት ግንኙነት የሌለው ዝም ብለው ሎጎውንም ራሳቸው ደስ ስላላቸው የለጠፉት የ aperitif የሚጠጡበት ማህበር venting mechanism ነው የሚለውን ራሳቸውን I think እንትን እንዲያደርጉ እድል መስጠት ይኖርብናል። Because ያላነበቡ ሰዎች የራሳቸውን መላምት ነው እየሰጠን ያለ ነው። At least ያነበቡ ሰዎች እነ ዘርዓ ያዕቆብ ሰምተናል። ትንሽ አንብበውት የሚናገሩ አሉና።
እኔም አንብቤያለሁ። አያና ከጋሽ ይርታቸው አላገኘሁትም አልኩ እንጂ አንብቤዋለሁ።
Okay፣ አቶ ይርታቸው ምናልባት እናንተ ከመምጣታችሁ በፊት አልሰማችኋቸው ይሆናል እንጂ ረጅም ደቂቃ ሰጥቼው ይርታቸው ካወራ በኋላ ድጋሚ ሌሎች የሚናገሩትን ንግግር ካደመጠ በኋላ እድሉን እሰጣለሁ ብዬ ነው mute አድርጎ የተቀመጠው እንጂ መጀመሪያ አውርቷል። በነገራችን ላይ በስፋት ከኔ ጋር ገብቶና እዚህ ውስጥ የገባችሁ ያነበባችሁ እንደሆናችሁ ተስፋ አላድርግ። ካላነበባችሁ ግን እንደተባለው ብታነቡት ጥሩ ነው። ካላነበባችሁት ግን በአሉ አሉ የሰማችሁትን ነው የምትናገሩት ማለት ነው።
ቴዲ፣ አካሄድ Okay፣ አያና ባለው መሰረትን አያና ለምንድን ነው ይርታቸው እንዲናገር የፈለገበት ምክንያቱ?
እሺ።
እዚህ የእናንተ አጀንዳ ስለሆነ ወይ በዋነኝነት ከማንም በላይ ለእንትኑ ቅርብ ነው ብለህ እሱ ይናገር ያልከው መሰረት ያልክበት እንትን ከእናንተ ጋር እሱ ስለሚሰራ ነው በዋነኝነት እሱ እንዲናገር የፈለግከው ለማለት ነው። Because ሌሎችም ሰዎች አሉ።
አይ፣ አንተ የምትቀርብ ከሆነ አንተ ተናገር። ስለ
አይ ነው፣ ማናችንም አንቀርብም። እሱ ነው። አንተ አሁን እሱ እንዲናገር ፈልጋለህ እና ስለዚህ አንተ ከጀርባ እናንተ ከጀርባ
አቶ ይቀርባል አይደል እንዴ ቴዲ?
አይ ችግር የለውም።
Because ፎቶ ላይ
ከተሳሳትኩ አርሙኝ።
ፎቶ ላይ እንዳየነው ከሆነ እሳቸው ከኦፒዲኦ ጋር ይሰራሉ።
ከአቶ
እናስተካክላለን። እንዴት ነው የምናደርገው መሰላችሁ?
እሳቸው ከኦፒዲኦ ጋር ስለሚሰሩ ከኦፒዲኦ ጋር ፎቶ ብዙ ፎቶ እሳቸው ከእንትና ጋር ብቻ አይደለም ከብዙ ኦፒዲኦ ጋር
እሱ በማስረጃ ትነግረናል።
ከነታየ ደንዳ ጋር ሁላ ፎቶ ያላቸው ሰው ናቸው እና ኦፒዲኦ ጋር በስነ ስርዓት ግንኙነት ስላላቸው ለዛ ነው እሱም አያናም ያውቀዋል ጨዋታውን። Anyways, thank you።
ቆይ እንደው ችግር የለውም። እኔ ተሳስቻለሁ። እንዴ አቶ ኤርታቸው ቅርበት የላቸውም ለዚህ ጉዳይ?
እሺ፣ እሱን እንግዲህ ስትናገሩ አደራጅታችሁ ከማስረጃ ጋር
ነው። አይ ስህተት ከሆነ አርሙኝ ለማለት because እኔ እንደማውቀው ከሆነ ቅርበት አላቸው ብዬ ነው አይደል? ይቅርታ እንግዲህ go ahead, sorry ቴዲ፣ እንግዲህ ያልተለመደ እንትን ነው ዛሬ እያደረግን።
አይ ችግር የለውም። አካሄዱ ሁለቱም በግራ በዚህም በዛም የተነሳው ነገር ወያ የሚያነሳ ስለሆነ ነው ለመስማት እንትን ያልኩት። ሴራ ነው እንግዲህ ፖለቲካው ሴራ አለ። ሴራውን እንዴት ነው በማስረጃ ስትነግሩን ነው የምናውቀው። እኔ share ያደረጉልኝን የላኩልኝን ትላንትና ገብቼ ነበር ለተወሰነ ሰዓት፣ ረጅም ጊዜ አልተቀመጥኩም እና ማኒፌስቶ አጽፈናል ከዚህ ቀደም ጠይቀህን ነበር አሉኝ አቶ ኤርታቸው። Okay፣ አውጥተው አሳዩኝ። እንደውም አወጣጣቸውን አስታውሰዋለሁ። ከደረት ኪሳቸውን ያወጡት። ከዛ አማራ ዩናይትድ መጣ። ኧረ አካሄድ ምናምን አለ። ይሄን ማኒፌስቶ እኛ እናቆም አሉ። ስለዚህ ተፋጠጠን ማለት ነው። አማራ ዩናይትድ እንደ አማራ ፋኖ ሆኜ ስናገር ይሄን ማኒፌስቶ በህግ አምላክ አናቀውም ካለ፣ አቶ ኤርታቸው የአማራ ሊቃን ወይም ደግሞ የፋኖ አመራሮችን ባሉበት ተነጋግረን አውጥተን ጨምቀን የጻፍነው ካለ፣ እነ ዘርዓ ያዕቆብ ይሄ ነገር ሴራ ነው እንዲሁ በቀላሉ አናየውም ካለ፣ አያና አይ ሴራ አይደለም ይሄማ ምን ስትሉት የነበረ ነገር አይደል እንዴ ምናምን ካለ፣ እንግዲህ ያን አደራጅታችሁ የምትነግሩ አረፍተ ነገር ነው እንግዲህ የምንሰማውና መጨረሻ ላይ አድማጭ ተመልካቾቼ ፍንትው ያለ ነገር የሚወስዱት። አድማጭ ተመልካቾቼ ይሄ ነገር ሴራ ነው፣ የብልጽግና ሴራ ነው፣ የሻዕቢያ እጅ አለበት፣ ራሳቸው የፋኖ ወይም ደግሞ ከአማራ አብራክ የወጡ ምሁራኖች የጻፉት ነው። በሶስት በአራት ዙር የምንለየው ይሆናል እና ያን tap tap እያደረጋችሁ ትጠብቃላችሁ። ይሄን ነው የምናየው። Okay፣ ማነው አታላዩ ማነው የሚታለለው የሚለውን እንግዲህ እናውቃለን ለማለት ያህል ነው። አቶ ኤርታቸው ዞሮ ሲመጣ ለሌሎቹ እድል ስጥና ወደ አንተ እመጣለሁ። ኢትዮላብ ያንተ ነው። 7 ደቂቃ አለ ወንድሜ።
Okay, thank you ቴዲ። በመጀመሪያ maybe ለዚህ ቤት አዲስ ነኝ። ብዙ ጊዜ ለመግባት ሞክራለሁ። አገር ቤት ነው ያለሁት፣ አዲስ አበባ ውስጥ ነው የምኖረው። አንተን ግን ይቅርታ ልጠይቅ እፈልጋለሁ። ከአንድ ዓመት በፊት ቴዲ ሐዋሳ የሚባል ሰው በማህበራዊ ሚዲያ ያልሆነ ነገር ያስተላልፋል የሚባል ነገር ሰምቼ more ሳልከተል ሳላይህ ቅር ብሎኝ ነበር። ከዛ በኋላ የተባለው ነገር እውነት ነው ወይ ብዬ በማይ ሰዓት ግን more ሚዛናዊ የሆነ ነው ያገኘውና ይቅርታ እጠይቃለሁ።
እግዚአብሔር ያክብርልኝ።
Thank you. So maybe እንግዲህ ወደ ጉዳይ ስገባ እኔ በመጀመሪያ ደረጃ አሁን ማኒፌስቶውን ማን አቀረበው፣ ማን ምን አለ፣ ማንስ ምን ይላል ካልከኝ እንደ ማህበራዊ ሚዲያ maybe ትንሽ ስለ ሀገሩ ሰላምና ደህንነት እንደሚጨነቅ ሰው ብዙ ጊዜ የማዳመጥ እድሉ ስላለኝ እኔ አሁን አጼ ዘርዓ ያዕቆብና አኪላ አሁን እከሌ ጻፈው እከሌ ጻፈው በሚል ክርክር ውስጥ ሲገቡ ሳይ አፍራለሁ። ምክንያቱም ከመጀመሪያ ጀምሮ ቤታቸውን ከፍቶ ወይም ቤት ለቤት እየተገባበዙ የሚያስተላልፉት የዚህ የፖለቲካ አጀንዳ አዘል መሰል ነገር ይዞ የጥላቻና የንቀት የስድብ አይነት ሁኔታዎች በብዛት በብዛት በቤታቸው ስንሸራሸር ስለማይ ዛሬ የወጣው ማኒፌስቶ እከሌ ጻፈው እከሌ ጻፈው ብሎ እነሱ እዚህ ጋር ለመገባበዝ ሲሞክሩ ሳይ እፍረት ይሰማኛል። ይህንን በዚህ አልፋለሁ። Maybe እኔ እንግዲህ ቴዲ ቤት ብዙ ጊዜ አንተንም ሆነ አንተ የምትጋብዛቸው ሰዎች የሚያነሷቸው የፖለቲካ issue ዎች አማራ አዘል፣ ትግሬ አዘል፣ ኦሮሞ አዘል ነገሮች በብዛት እንሸራሸራሉ። እነዚህ ነገሮች እኔ maybe እንደ አንድ ክፍለ ሀገር ተወልዶ እንዳደገ ሰው የአማራውንም ማንነት የኦሮሞንም ማንነት ጠንቅቄ የማውቅ፣ እኔ ማንተ ማነ ብትለኝ ከኦሮሞ ተወልጄ ያደግኩ ሰው፣ so ዛሬ ላይ እነዚህ maybe ስማቸው በተሳሳተም ሆነ ባልታወቀ ሁኔታ ማህበራዊ ሚዲያ ላይ የነገሱ ግለሰቦች የሚወክሉት ማህበረሰብ የት ነው የሚኖረው? ምን አይነት ኑሮ አለው? Maybe አማራነት ምን ማለት ነው? ከ4 ኪሎ እስከ በሻሻ፣ ከበሻሻ እስከ ወልቃይት በደም የተሳሰረውን ማህበረሰብ በዚህ ልክ ለይተ በዚህ ልክ አይንን ካፈር አድርገው፣ እኔ የአማራነት ጥያቄ maybe ቴዲ ካጠፋው ታረማለሁ። የአማራነት ጥያቄ በውስጡ ያለው ሰው፣ ቀዳማዊት እመቤት ዝናሽ ታያቸውን handle ማድረግ የማይችል ሰው፣ አማራ ነኝ ብሎ አማራን ወክሎ ፖለቲካ ለመስራት የሚያስብ ሰው ሳይ አፍራለሁ። አንድ ኦሮሞ ሆኖ ደግሞ የኦሮሞ ማንነት አለኝ ሰው ዶክተር አብይ አህመድ ላይ የእሱን ኦሮሞነት የሚጠራጠር ሰው ምን አይነት ፖለቲካ ለማራመድ እንደታሰበ አይገባኝም። በብሔር የምናስብ ከሆነ ዛሬ ላይ መንገድ ላይ ቆሞ የሚለምነውም የአቅመ ደካማ የሆነ ሰው፣ ትልቅ ሰውም ሆነ አሮጊት፣ 4 ኪሎ ያለውም ሰው ለኔ blood ኣቸው ተመሳሳይ ነው፣ ተመሳሳይ ነው። So በዚህ ልክ ነው እኛ ስለዚህ ሀገር፣ ስለ ኢትዮጵያ ውስጥ ያለው ፖለቲካ እኔ አማራ ሁኜ አንተ ኦሮሞ ሆነ የምንፋጅበት ሁኔታ፣ የሁለቱም ብሔር የተዳቀለ ማንነት ያላቸው ሰዎች ዛሬ ሀገር እያስተዳደሩ ነው ያሉት። እነዚህ ሰዎች ዛሬ ለፖለቲካ አይደለም የተጋቡት። ትዳር ከመሰረቱ 23 24 ዓመታቸው ነው። So ይሄ የዚህ የኦሮሞና የአማራ እየተገፋፈን በየጊዜው አጀንዳ ሲትል እየተዳረገን እየተጣለን ገዳይም ሆነን አስገዳይም ሆነን ሁል ጊዜ ፖለቲካን ለመስራት ማሰብ maybe ይሄ ድሃ ህዝብ ላይ ትችት ወይም ይሄ ድሃ ህዝብ መናቅ አይሆንም ወይ የሚል አደገኛውን አስተሳሰብ ሁሌ በራሴ የማስበው ነው። So ዛሬ ላይ እኔ አንድ እንደ ኦሮሞ ሆኜ ሳስብ፣ አፄ ዘርዓ ያዕቆብ አማራ ነኝ ብሎ ሲያስብ፣ እኔና እሱ አንድ table ላይ ቁጭ ብለን ስለ አማራና ስለ ኦሮሞ ስንነጋገር የምንለያይበት አንድም ነገር የለም። ከመፎካከር፣ ከመሰዳደብ ወይ እኔ አንተ ከበላይ አንተ በታች የሚል አደገኛ የደከመ ትርክት፣ እንጀራ በላሁ፣ ወጥ አጠጣሁ፣ ቁምጣ ለበስኩ፣ ሱሪ ሰጠሁ ከሚል አይነት የወደቀ፣ ዛሬ የትኛውም ዓለም ላይ ያለ ሀገራቶች በጣም ከብዙ አይነት ፈተና ወጥቶ ነው ዛሬ ላይ የተንደላቀቀ ኑሮ የሚኖሩት። በጣም በጣም huge የሆነ ችግር አሳልፎ ነው ዛሬ ዲሞክራሲን build አድርገው ያደገች ሀገር build አድርገው የሚኖሩት። እና እኛ ግን ሁል ጊዜ ሁል ጊዜ ባነሰ በደከመ አስተሳሰባችን ሁል ጊዜም ስለ ኋላ ቀርነት ሀሳብ ይዘን የምንንቀሳቀስበት ሁኔታ ለእኛም ሆነ ለሕዝባችን ጥሩ አይደለም ነው። Maybe ሀሳቤን ለማጠቃለል ስሞክር ኢትዮጵያ ውስጥ እንግዲህ በዚህ 7 ዓመት ውስጥ ብዙ ፈተናዎች፣ ብዙ መከራዎች አይተናል። እጅግ በጣም ብዙ መከራዎች። መንግስት ቀንና ማታ ይሄንን መከራ ለማሳለፍ ይጥራል። እኛ ግን ኢትዮጵያውያንን የምንል በኢትዮጵያዊነት ስም በኢትዮጵያዊነት ፓስፖርት የምንንቀሳቀስ ዜጎች በየዓለማት ላይ ተሰራጭተን ሁልጊዜም ኢትዮጵያን የማሳነስ፣ ኢትዮጵያን የመውቀስ፣ ኢትዮጵያን የመውቀጥ ስራ የምንሰራ ሰዎች መቼ ነው የምናቆመው? መቼ ነው ፖለቲካችን ሰብሰብ የሚለው? መቼ ነው ከብሔር ከትናንሽ አስተሳሰብ ወጥተን ሀገርን የሚያክል ትልቅ ነገር የሚወክል ፖለቲካ ልናራምድ የምንችለው? ቴዲ፣ so እዚህ ጉዳይ ላይ more እኔ መቼ በቃ መቼ ነው የሚበቃው? እኔ አሁን ዛሬ ላይ ነገ ማኒፌስቶ ደግሞ ኦነግ ያመጣል፣ ቀጥሎ የሆነ TPLF ያመጣል፣ ቀጥሎ እንዲህ አይነት የደከሙ፣ especially አንዳንድ ደግሞ የተለያየ ተልእኮ ያላቸው የሚመስል የባንዳነት ስሜት ያለው አጀንዳ በብዛት እየተራመደ እስከ መቼ ነው ሀገራችንን ከእንደዚህ አይነት ስቃይ የምናቆማት የሚል solution ኑ ላይ maybe ምንድን ነው መፍትሄው የሚል ሀሳብ እየተነሱ በዛ ሀሳብ ላይ የምንወያይባቸው ጊዜዎች ሁሌ ይናፍቁኛል ቴዲ። So እነዚህ ነገሮች እኔ በራሴ በኩል ኢትዮጵያ ውስጥ ዛሬ ያለው መንግስት ለብሔር ብሔረሰብ፣ ለሃይማኖት፣ ለእያንዳንዱ ዜጋ በእኩልነት የሚያስብ፣ ቅድም እንዳልኩ በብሔር ጥያቄ ከሆነ ሁለቱም ብሔር ዛሬ ላይ ዳርና ዳር ቆመው የሚጓተቱት ትክክለኛ የብሔር ጥያቄ ካለ ሁለቱም ተያይዞ 4 ኪሎ የገቡ ናቸው። So እንዳጠቃላይ ያለብንን ድክመት ያለብንን ትልቁን especially እኔ ንቀት አደገኛ ነገር ነው። ንቀት አደገኛ ነገር ነው። ከዚህ ውስጥ መውጣት አለብን። አውሮፓ አሜሪካ ተቀምጠ ዛሬ እዚህ ጋምቤላ፣ ኦሮሚያ ጫፍ ላይ፣ ወለጋ ጫፍ ላይ ያለውን፣ እዚህ ጉሙዝ ጫፍ ላይ ያለውን፣ ሀመር ጫፍ ላይ ያለውን የአንተ ማንነት ያለበትን ዜጋ ያማከለ ፖለቲካ የማናደርግ ከሆነ ያ አደገኛ ነገር ነው። ነገ ደርሰንላቸው ምንም ነገር ላናደርግ በህብሪት ተወጥረን የምናስተላልፈው መልእክት አደገኛ ስለሆነ በተቻለን አቅም ከእንደዚህ አይነት ሀሳብ ብንወጣና ገንቢ የሆኑ ሀሳቦችን ብናራምድ እላለሁ። ቴዲ ስላስገባኝ አመሰግናለሁ። ከዚህ በኋላ እድል የምሰጠኝ ከሆነ ያለችኝን ትንሽ እውቀት ለሀገሬ ለማበርከት ዝግጁ ነኝ። Thank you፣ አመሰግናለሁ።
Thank you ወንድሜ። ወደ ዘጎንደር ከመሄዴ በፊት አሁን ኢትዮጵያ ውስጥ ባለው ፖለቲካ የተማረራችሁ ሰዎች ካላችሁ፣ የብሔር ፖለቲካ አገር ሊያሳጣችሁ እንደሆነ እየገባችሁ ያላችሁ ሰዎች ካላችሁ መፍትሄው መሸሽ አይደለም።
ሀገርህን ጥለህ ለማንም አትሄድም። ሀገርህ ናት። ቆሻሻ ውሃ በብርጭቆ በሰጥህ ቆሻሻውን ውሃ ንጹህ የምታደርገው በመድፋት አይደለም። ቀላሉ መንገድ ቆሻሻው ውሃ ላይ ዝም ብለህ ንጹህ ውሃ መጨመር ነው። ሀሳብ አለን የምትሉ ሰዎች እዚሁ ባህር ውስጥ ገብተህ አንተ በበኩል ሁልጊዜ ንጹህ ንጹህ የምትለውን፣ የተሻለ የምትለውን ሀሳብ ወይም አገር ላይ እንዲሆን የምትፈልገውን ነገር መጨመር ነው ያለብህ። መጨመርን ማቆም የለብህም። ተስፋ መቁረጥ የለብህም። ካልሆነ የምትፈልጉትን ለውጥ አታመጡም። እና አሁንም በተደጋጋሚ ሁልጊዜ ጥሪ ማድረገው በተለይ ሀሳብ ያላችሁ የመጀመሪያው ነገር ክብራችሁ ተጠብቆ ተከብራችሁ እንድትሄዱ እኮ ያደረጉት እኮ ጋጠወጦችን እኮ ሳባረላችሁ ሀሳብ ያላችሁ ፖለቲከኞች ከየትም ነው እዚህ መደመጥ አለባችሁ ብዬ አስቤ ነውና ሳትፈሩ የተሻለ ነው የምትሉትን ሀሳብ ይዛችሁ መታችሁ እዚህ ውቅያኖስ ውስጥ መዋኘት አለባችሁ። ተስፋ አትቁረጡ። ነገ ከነገ ወዲያ የሚያድጉ ልጆች፣ የሚሰማችሁ ሰዎች፣ የሰው ልጅ በባህሪ ይለወጣልና ያን እናድርግ ነው የምለው። ሁልጊዜ እንደምለው ፖለቲካችን ወደ ሀሳብ ፖለቲካ መምጣት አለበት። ይህን ለማድረግ እናንተ እጃችሁን አጣምራችሁ ከተቀመጣችሁ ማን ይለውጠዋል? በዚህ አውድ እናውራ። እሺ፣ በዚህ ይህን ነው ታሳቢ ማድረግ አለብን ለማለት ያለው። እሺ፣ ከኢትዮ ላቭ ቀጥሎ ወደ ዘጎንደር እሄዳለሁ። ዘጎንደር፣ እሺ፣ 7 ደቂቃ አለ ወንድሜ።
ቴዳዬ አመሰግናለሁ። እንዴት ናችሁ? ሰላም ብያለሁ ሁላችሁንም። ጋሽትራ ይርታቸው፣ አማራ ኬላ፣ አፄ ዘርዓ ያዕቆብ፣ አያና ሙሐመድ፣ አማራ ስትሮንግና ኢትዮላቭ፣ ቴዳ ለሰጠኝ እድል አመሰግናለሁ። አይ መጀመሪያ ከአንድ ነገር ልነሳ። አንድ ወንድማችን እዚህ ቤት በአንተ ቤት ከደቂቃዎች በፊት የሰጠው የተሳሳተ ነገር አለ። የወልቃይት ጉዳይን አንስቶ የወልቃይት ጉዳይ አለ ከአፄ ዘርዓ ያዕቆብ ታሪክን ጠቅሶ ከአፄ ዘርዓ ያዕቆብ ጊዜ ጀምሮ የወልቃይት ሕዝብና የወልቃይት ፖለቲከኞች እኛ ከትግራውያን ይልቅ ለኤርትራ ነው ቅርበት ያለን ብለው ራሳቸውም triangle geopolitics ን ጠቅሰው ራሳቸውን ከኤርትራ ጋር ማጠጋጋት የሚፈልጉ እንደነ ኮሎኔል ደመቀ ዘውዱ አይነት ሰዎች አሉ ብሎ የጠቀሰው ይሄ ትክክል አይደለም። እኔ ወልቃይቴ ነኝ፣ እኔ ጎንደሬ ነኝ። ታሪክን አውቃለሁ። ኮሎኔል ደመቀ ዘውዱ ዛሬ ሳይሆን በዛ በጨለማ ጊዜ ሳይቀር የኔ መሪ የነበረ ሰው ነውና እንደዚህ አይነት እሳቤም አላማም የለውም። እኛ ጎንደሬዎች ነን፣ የበጌ ምድር ጎንደር አማራዎች ነን። ከዚህ ያለፈ ታሪክ የለንም። ከአጼ ዘርዓ ያዕቆብ ጊዜ ጀምሮ ብለው ከየትም አምጣው በታሪክም አውጥተህ አውርደህ at the end of the day የምታገኘው ጎንደር በጌ ምድር ላይ ነው እና ይሄ ነገር በዚህ ይስተካከል። ከዛ ቀጥሎ ግን መሬት ላይ ዛሬ ብዙ allegation ኖች ስለበዙ እንደ አጋጣሚ contact አድርጌ ነበረ። መሬት ላይ አንዳንድ ወንድሞቻችን ከጎንደር እየተነሳ መከላከያ ወደ ጎጃም እየተመመ ነው፣ የጎንደር ፋኖች ዘጉ ሳይዘጉ ከፍተው ለቀቁ የሚል ነገር allegation ስለነበረ ይህን ለማጣራት እንደገና ደግሞ እና ጋሽርታቸው ያመጡትን ማንፌስቶ ይሁን መተዳደሪያ ደንብ ወይም ህገ መንግስት የማናውቀው ነገር ያንንም clear ለማድረግ ደውዬ አንዳንድ ቦታዎች በሰሜንም በመካከለኛውም በደቡብም የጎንደሩ ክፍል ያሉ ፋኖችን አነጋግሬ ነበር። እንግዲህ ወንድሞቻችን እየተዋደቁ እንዳለና የትም ቦታ ላይ መከላከያ እንደውም እየተጨመረ እንጂ እየተቀነሰ እንዳልሆነ ገልጸውልኝ፣ ስለዚህ ስለተጻፈው ነገር ግን አንዳንድ ልጆችን በሰል ያሉ ፖለቲካውም የገባቸው ልጆች እንትን ስል ሳነጋግራቸው አንደኛ የሚያውቁት ነገር የለም በዚህ ጉዳይ ላይ። ሲቀጥል እንደገና በዛ ጨለማ ጊዜና በዛ ክፉ ጊዜ የኦሮሞ ደም ደሜ ነው ያለ ማህበረሰብ አሁን እንዴት ሌላው ማህበረሰብ እያንቋሸሸ እየሰደበ ዝቅ እያደረገ ሊናገር ይችላል? እኛ እኮ የወጣ ነው ፍትህ ተጓሎብን ነው የሚል አንዳንድ ወንድሞቻችን የገለጹት ነገር አለና እኔ by the way ለጋሽርታቸው የምነግር ነገር በተለይ እኛ አካባቢ መታችሁ ያልሆነ ነገር ማህበረሰቡን የማይመጥን ፖለቲካ እንሰራለን ብላችሁ የምታደርጉት መፍጨርጨር እንደማያዋጣ አውቃችሁ ከአሁኑ ብትቀለብሱት ደስ ይለኛል። አሁን አንዳንድ የጠራሃቸው ሰዎች አሉ ቴዲ፣ እነከሌ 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 የምትላቸው እነዚህን ሰዎች እኛ በአማራ ትግል አናውቃቸውም። እውነት እንነጋገር ከተባለ ቴዳ እንተዋወቃለን፣ ታቀኛለህ። እንግዲህ እዚህ በምኖርበት አንድ ከተማ ላይ ነው የምኖረው። የአማራን ትግል ላለፉት 10 ዓመታት አቀንቅነናል፣ ታግለናል፣ ወጥተናል፣ ተቃውመናል፣ ብዙ ነገሮችን አድርገናል። የሆነ ሆኖ ግን አሁን የተጠቀሱን ሰዎች ከምጥ ይሁን ከስምጥ የት እንደመጡ የማናውቃቸው ሰዎች ነው ስማቸው የተዘረዘረ። እና እኛ የማህበረሰብ ችግር የለብንም። መች ጠላት አነሰን? ያለን ጠላት እኮ በቂ ነው አይደል እንዴ? እንዴት አልፈህ ሂደህ ሌላውን ማህበረሰብ ወይም ሃይማኖቱን ወይም ሌላውን ነገር ነክተህ ያልሆነ ነገር ትጽፈህ ትመጣለህ? ይሄ ትክክል አይደለም። እኔ ለጋሽርታቸው social capital ህ የት ነው ካል ጎንደር ነው። ጎንደር እዛም ወረድ ስንል ወልቃይት ነው። ከወልቃይትም አዲህርዲን ነው፣ ቃፍታ ነው አይደለም? እዛ አካባቢ ያሉትን ወንድሞችን ግን እጅግ በሚያሳዝንና በሚደብር ሁኔታ ስተቻቸው ነው የማይህ። ለዛ ለተገፋው ላለፉት 40 ዓመት ጨለማ ውስጥ ለነበረ ማህበረሰብ contribute በማድረግ ፋንታ ያልሆነ ፖለቲካ ውስጥ ገብተህ እንደዚህ እንደው ዝቅም ባታደርገን ደስ ይለኛል። አስፈላጊ ስላልሆነ ማለት ነው። አያምርም። አንዳንዴ አሁን አንዳንድ ፎቶዎች እየታዩ ነበር። ይሄ ከአንተ ጋር ፎቶ የተነሳው ሰውዬ ትናንትና በአማራ ማህበረሰብ ላይ ጦርነት እንዲታወጅ ለጠቅላይ ሚኒስትሩ ደብዳቤ ጽፎ ያስገባ የክልሉ ፕሬዚዳንት የነበረ ሰው ነው። አየህ፣ ትግሉን እናንተ የምታደርጉትን መፍጨርጨር ከልባችሁ ነው ወይስ እያሾፋችሁ ነው እያልንም ራሳችን እየጠየቅን ነው። እና ተገቢ አይደለም ጋሽርታችሁ። እኔ ብታርፍ ብዙ ታግለሃል። እኔ recognition አለ ለአንተ፣ በጣም ብዙ ታግለሃል። አባታችን ነህ፣ እናከብረሃለን፣ እንወድሃለን። ብዙ ነገሮችን መጥተሃል። በወልቃይት ጉዳይ ላይ ብዙ ነገር ለፍተሃል፣ ደክመሃል፣ አውቃለሁ። ነገር ግን አሁን ያለህበት የፖለቲካ አሰላለፍ ግን I don't think የማህበረሰብህን ፖለቲካ የሚያስጠብቅ አይመስለኝም። መሬት ላይ ያሉትንም የአስመላሽ ኮሚቴዎችንም እንትን የሚል አይደለም እና ይህንን ነገር ብታስብበት ደስ ይለኛል። ከዛ ውጭ ግን እኛ እንደ አማራ የአማራ ማህበረሰብ ወደ አደባባይ ወጥቷል። የአማራ ማህበረሰብ ከአደባባይ አልፎ የትጥቅ ትግል አንስቶ መንግስትን እየታገለ ነው። ያልተመለሱ ጥያቄዎች አሉን፣ ጥያቄዎቻችን እንዲመለሱ እንፈልጋለሁ ብሎ የወጣን ማህበረሰብ እንደዚህ ፊዘት በሆነ በማፌዝ አይነት ነገር በጽሁፍ ሶስት አራት የማናቃቸው ሰዎች ጽፋችሁ አምታችሁ ባታስቁብን ደስ ይለኛል። ይሄ ተገቢ ስላልሆነ ነው እና ጋሽርታቸው እንደ ወረፍት ብትወስድ በዚሁ አጋጣሚ ጥያቄ አቀርብልሃለሁ። ከዛ ውጭ ግን ጠላታችን ብዙ ነው። ጠላትን ቀንስ። እንደ አማራ ሰዎች ነን፣ የአማራ ታጋዮች ነን ብለን የምንታገል ሰዎች በተቻለ መጠን ጠላት መቀነስ ነው እንጂ ጠላት ላይ ብዙም ማብዛቱ ተገቢ አይደለም። ቴዳዬ፣ የአማራን case የያዙ ወንድሞቼ እጅግ ብዙ ናቸው። ከዚህ ጋር እኔ እንደው ዝም ብዬ ቦታ ለማጣበብ ካልሆነ በስተቀር ብዙ ወንድሞቼ የአማራን case ይዘው ከነ አያና ጋርም ከነ ሌሎቹ ጋርም የሚታገሉ አሉ። እንደነ ማከብራቸው አማራ ስትሮንግ አይነት አማራ ኪላ፣ አጼ ዘርዓ ያዕቆብ እና ሌሎችም ሌሎችም። እና እኔ እንደው just አንዳንድ ነገሮች መባል የሌለባቸው ነገሮች ስለተባሉ ያው አለ አይደለም እንትን ይልሃል። አንዳንዴ ትክክል ያልሆነ ነገር ሲነገር ያምሃል። እኔ የወጣሁበት ማህበረሰብ ትናንትና ያ መጥፎ ጊዜ በነበረበት ጊዜ ኦሮሞ ደምደሜ ነው ብሎ ከወጣው ከጎንደር ማህበረሰብ የወጣው ሰው ነኝና እንደዚህ ከማህበረሰብ ጋር የሚደረገውን ይሄ ተገቢ ያልሆነ ነገር ስለማልወደው ነው እንትን ያልኩኝ። እና የአማራ ልጆች አሉ ከዚህ የአማራን case የያዙ፣ more እድሉን ለነሱ ስጣቸው። አመሰግናለሁ ቴዳዬ።
Thank you, thank you ነጽዬ።
ቦታ ልልቀቅልህ። ሌሎችን ደግሞ የኛን ከኛ opposite የሆኑ ሰዎች ይምጡና ይከራከሩበት ቤትህ። Thank you ቴዳዬ።
Thank you ነጽዬ። Thank you፣ እግዚአብሔር ያክብርልኝ። እሺ okay። ሰዓቱ አለቀ። ይርታቸው ወደ አንተ እመጣለሁ። በነገራችን ላይ አቶ ይርታቸው አቶ ያላልኩት።